ሰላም ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ትንሽ ነገር ልል ፈልጌ ነው። እምለው ምንድን ነው፣ ሰው ለምንድን ነው የማያስተውለው? በተለይም ክርስቲያን ነኝ የሚል ሰው ለምንድን ነው የማያስተውለው? ክርስቲያን የሚለውን ስም ከያዘ በኋላ ለምን አያስተውልም? ክርስቲያን የሚለውን ስም የያዘው በክርስቶስ ምክንያት አይደለም ወይ? በጌታ ምክንያት አይደለም ወይ? ክርስቲያን የሚባለው ስም ራሱ የመጣው ከክርስቶስ የተነሳ መነሻው ክርስቶስ አይደለም ወይ? ክርስቶስን በማመን አይደለም ወይ ሰው ክርስቲያን የሚሆነው? እና ክርስቲያን የሚለውን ስም ሰው ይዞ ክርስቶስን ደግሞ አምናለሁ እያለ ክርስቶስ የተናገረውን ግን የማያምንበት ምክንያት ምንድን ነው? ለምንድን ነው ሰው ማያስተውለው? እና ይሄ ነገር ነው በቃ ምንድን ነው ይሄ ነገር እያልኩኝ አስባለሁና ለምንድን ነው ሰው አስተዋይ የማይሆነው? ለምን አያስተውልም የሚለውን ሳስብ ግልጽ የሆነ ጌታ ኢየሱስ ክርስቶስ የተናገረው መዳንን በተመለከተ ግልጽ የሆነ ነገር ጌታ ኢየሱስ ክርስቶስ ተናግሯል። እና ያንን ግልጽ ጌታ ኢየሱስ የተናገረውን ክርስቲያን ነን እያሉ ሲነገራቸው የማይቀበሉ ሰዎች ደግሞ አሉ። እና ምንድን ነው ችግራቸው? ቃሉ ግልጽ ስላይደለ ነው? አይደለም። ቃሉ ግልጽ ነው። ቃሉ ግልጽ እንደሆነ በምንችለው ቋንቋ ተጽፏል። ግን ያልፉታል፣ ቸል ይሉታል። ምንድን ነው ችግሩ ሲባል ሃይማኖት እንደሆነ ይገባኛል። ይሄ የለመዱት ነገር በጣም አደገኛ ነገር ነው። ሉቃስ 5 ወደ መጨረሻው ቁጥሮች አካባቢ የሄዳችሁ ስትመለከቱ ምዕራፍ 5 ላይ ሉቃስ ወንጌል ቁጥር 19፣ 20፣ 21 ወደ ታች ስትመለከቱ አዲሱን ነገር አዲሱን የእግዚአብሔርን ነገር ያልቀመሰ ሰው፣ አሮጌ ሲለማመድ የኖረ ሰው አዲሱን እስካልቀመሰ ድረስ ስትነግረው እስከሚቀምስ ድረስ በቃ አልቀመሰውምና ያን አሮጌውን ይዞ አሮጌው ይጣፍጣል ይላል። ነገሩ እንደዛ አይደለም። መርዝ አይደለም፣ አይጎዳንም። ለምን አዲሱን አንቀምስም? ከዛ በኋላ ብንቀምሰው እኮ እናያለን፣ ለውጡን እናያለን። ወይ ጉድ፣ አሮጌውን ነበር እንደ ይጣፍጣል ስለ የኖርኩት ነው የምንለው። እና የእግዚአብሔርም ቃል እግዚአብሔር ቸር እንደሆነ እዩ ቅመሱ ይላል የእግዚአብሔር ቃል። ለምንድን ነው መርዝ አይደለም። ኢየሱስ ክርስቶስን ቀምሰን ብናየው ቃሉን ተቀብለን እንግዲህ ቀምሰን ብናየው ሲባል ቃሉን በእውነት ከልብ ስንቀበል ማለት ነው። የዛን ጊዜ በሕይወታችን የሚፈጠር ነገር አለ። ትልቅ ደስታ፣ ትልቅ ሰላም፣ ሸክማችን ይለቀናል፣ መንፈሱን ይሞላናል። ስለዚህ የዛን ጊዜ ይሄ መብልና መጠጥ ይሰጠን የነበረውን ደስታ የምናውቀው አለ አይደለ? እና ሌሎች ነገሮችም የሚሰጡንን ደስታ የምናውቀው ነገር አለ አይደል? እነዛን ሁሉ አጥፎ ሄዶ የሚበልጥ ደስታ የሚያናግረን ምን ብሎ ነው የሚያናግረን? የሆነ የእግዚአብሔር መንግስት የክርስትና ነገር መብልና መጠጥ አይደለም። በመብልና በመጠጥ የሚገኝ ደስታ አይደለም። ወይም ደግሞ በሚያልፉ ነገሮች የሚገኝ ደስታ አይደለም። ጽድቅና ሰላም በመንፈስ ቅዱስ የሚገኝ ደስታ ነው። ጌታ ኢየሱስ ክርስቶስን ከልብ በመቀበል እሱን የመዳን ቀንድ አድርጎ እርሱን እውነተኛ የሕይወት መንገድ አድርጎ በመቀበል የሚገኝ ደስታ ነው ብለን እንድንናገር ያደርገናል ማለት ነው። ቅመሱ። መቅመስ መርዝ አይደለም። ቀምሳችሁ እዩ ነው እኔ የምለው። ሳትቀምሱ ሕይወት የማይገኝበትን አሮጌ ነገር ይጣፍጣል ከምትሉ ኋላ ጉድ ከምትሆኑ እስቲ ቅመሱ። እሺ እኛ ቀመስን፣ ምን ሆንን? አልገደለን። ይኸው እንደምታዩን እንግዲህ ኢየሱስ ክርስቶስን ቀምሰን አይተነዋል። ምን ሆንን? አሁን ምን ጎደለን? እኛ ዘፈን ቤት ለመጨፈር ነው እሱ ነው የቀረው። እሱ ቀረባችሁ የሚባል ነገር ነው ወይም ሌላ ሌላ ነገር ብዙ ነገር የዓለም ነገር ዝሙቱ፣ ሌብነቱ፣ ሸፍጡ፣ ውሸቱ ይሄ ነው የቀረው። አሁን ይሄ ቀረባችሁ ይሄ የሚባል ነገር ነው አይደለም።
እናውቀዋለን። ስለዚህ ቅመሱትና ጌታ ኢየሱስ ክርስቶስን በእውነት እዩት። ይሄ እንደ ልማድ የሆነውን ነገር ኢየሱስ ክርስቶስ የተናገረውን እውነተኛ ቃል እንዳንቀበል አድርጎ የከለከለንን የለመድነውን ሃይማኖት፣ የለመድነውን የአምልኮ መልክ፣ የለመድነውን ነገር እሱን ነገር መተው አለብን። ለነገሩ እሱን የሚያስተወን ስንቀምስ ነው። ይሄኛው አዲሱን ጌታ ኢየሱስ ክርስቶስን በእውነት ስንቀምስ ከዛ በኋላ ልዩነቱን እናያለን። እና ልዩነቱን እንድታዩ ቅመሱ ኢየሱስን ነው እያልኩ ያለሁት። እና ምንድን ነው ችግራችን? ለምንድን ነው ማናስተውለው? ጌታ በግልጽ በእጃችን መጽሐፍ ቅዱስ እያለ፣ ጌታ የተናገረውን ቃል በእጃችን እያለ ምንድን ነው የሚከለክለን? ባካችሁ ተው፣ አስተውሉ። እኔነት የሚባለውን ነገር ተው። ጌታ ኢየሱስ ክርስቶስ እኮ ለዚህ ነው እሱን እንዳንቀምስ የሚያደርግ ነገር ምንድን ነው? ራስ የሚባል ነገር፣ የራስ ego የሚባል ነገር፣ ego፣ የስጋ መሻት፣ የሰው ምኞት፣ የሰው ሐሳብ የተባለው እሱ አደገኛ ነገር ነው። እሱን ነገር ካዱት ያለው በከንቱ ይመስላችኋል? ጌታ ኢየሱስ ክርስቶስ እሱን ሳንክድ መከተል አንችልማ። ጌታን እሱ መቅመስ አንችልማ። እና ስለዚህ አደራ የምለው ጌታ ኢየሱስ ክርስቶስን ቅመሱት፣ እዩ፣ ልዩነቱን ታያላችሁ። አይ እኔ ሌላ የሚጣፍጥ አለኝ የምትሉ ከሆነ እሱ የሚጣፍጥ አለን የምትሉት ሕይወት አይገኝበትም ብዬ አስረግጬ እናገራለሁ። ለምን ብትሉ እንደ ቃሉ ስላይደለም። ቃሉ ወደ ጎን ተትቶ ሌላ ሕይወት የሚገኝበት አገኘን ብትሉ አይሆንም፣ አይሰራም። ራስን ማታለል ካልሆነ በስተቀር please፣ የክርስትናን ስም የምትወዱ፣ ክርስቲያንን የምትሉ በጣም ብዙዎች አላችሁ። ግን በቃሉ ስናያችሁ ስንመዝናችሁ you are in the wrong way። እኔ ባልነግራችሁ ባለዕዳ ነው የምሆነው። መናገር ስላለብኝ እነግራችኋለሁ። መቀበል አለመቀበል የእናንተ ፋንታ ነው፣ ድርሻችሁ ነው። እግዚአብሔር የተመሰገነ ይሁን እና ተልእኮዬም ይሄ ነው። እኔ የወንጌል ሰራተኛም ስለሆንኩኝ በምድር ላይ ስኖር ዝም ብዬ ለራሴ ብቻ ለዕለት ኑሮ ምኖር ሰው ብቻ ስላይደለሁ፣ ዓላማ ስላለኝ፣ እግዚአብሔር ስለላከኝ ወንጌልን እንድናገር በጽሁፍም በንግግርም በኑሮም ወንጌልን እናገራለሁ ማለት ነው። እና ይሄ ነው። እግዚአብሔር ይርዳችሁ፣ ጌታ ጸጋውን ያብዛላችሁ። እንግዲህ ከዚህ ውጪ ሌላ የምለው ነገር የለም። ብንወድ ነው ጌታን የምንከተለው። ሊከተለኝ የሚወድ ቢኖር ነው ጌታ ኢየሱስ ክርስቶስ ያለው ራሱን ይካድ። ቅድም ያልኳችሁ ነው። ይህንን ልማድ ማይሆን ነገር ቃሉን ያስካደውን ልማድ ሁሉ የሚያስክድ ራስን መካድ ያስፈልጋል። እሱን ከካድን ጌታን መቀበል አይቸግረንም። እና እግዚአብሔር ይባርካችሁ። ተባረኩልኝ። ይጠቅማል ካላችሁ share አድርጉት።